4 ኪሎ ልጅ በምጥ መወለድ ይችላል ወይ የሚል ጥያቄ እንመልሳለሁ። ሰላም፣ እንዴት ናችሁ? እንግዲህ 4 ኪሎ እና ከዛ በላይ ሲሆን የጽንሱ ክብደት ትንሽ ለምጥ አስቸጋሪ ይሆናል ይባላል። ነገር ግን ሁሉም ሰው ላይ ላይሆን ይችላል። አንዳንድ ጊዜ ከዚህ በፊት በምጥ የወለዱ እናቶች፣ በተለይ ደግሞ 4 ኪሎ እና ከዛ በላይ ልጅ ወልዶ የሚያውቁ ከሆነ፣ ሁለት ሶስት በምጥ የወለዱ ከሆነ እና የእናትየዋ የዳሌ አጥንት ስፋት፣ በተለይ እነዚህ ቁመታቸው ረዣዥም የሆኑና የዳሌ አጥንታቸው ሰፋፊ የሆኑ እናቶች ላይ 4 ኪሎም ልጅ በምጥ ሊወለድ የሚችልበት ሁኔታ አለ። እንግዲህ ይሄ በምንድን ነው የሚወሰነው? ምጥ ጀምሮ የምጡ ሂደት normal መሄድ ባለበት ሁኔታ እየሄደ ከሆነ፣ ማህፀን እየከፈተ የዳሌ አጥንት ለልጁ ጭንቅላት በቂ እስከሆነ ድረስ እና የልጁ ጭንቅላት እየወረደ ከመጣ ምጡን መፍቀድ ወይ መቀጠል ይቻላል ማለት ነው። ነገር ግን አንዳንድ ጊዜ በልጁ ጭንቅላት ወይ ደግሞ በልጁ size መካከል እና በዳሌ አጥንት መካከል ያለመመጣጠን ሊኖር ይችላል። እሱ አንዳንዴ በምጥ ሂደት ላይ ሊታወቅ የሚችልበት ሁኔታ አለ። ምጥ ጀምሮ በራሱ ነገር ግን ማህፀን መክፈት ባለበት ሁኔታ እየከፈተ ካልሆነ፣ የምጥ መርዘም፣ የልጁ ጭንቅላት ወደ ታች መውረድ ባለበት ሁኔታ እየወረደ ካልሆነ ኦፕሬሽን ሊያስፈልግ ይችላል። ነገር ግን 4 ኪሎ ስለሆነ ሁሉም 4 ኪሎ ልጆች በምጥ መወለድ አይችሉም እና ኦፕሬሽን ይሆናሉ ማለት አይደለም። ስለዚህ እንደየእናትየዋ የዳሌ አጥንት ስፋት፣ እንደ ምጡ ሁኔታ እንግዲህ የሚከታተለው ሐኪም የእናትየዋን ሁኔታ እና የጽንሱን ሁኔታ አይቶ ምጥ የተሻለ ነው ወይንስ አይደለም የሚለውን በመመካከር ይወስናሉ ማለት ነው። ግን እንጂ በአጠቃላይ 4 ኪሎ ሁሉ ኦፕሬሽን ይሆናል ማለት አይደለም ማለት ነው። አመሰግናለሁ።